አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በየካ ክፍለ ከተማ ላምበረት መናኸሪያ አካባቢ ራህመቶ ኑር መስጂድ የመሰረት ድንጋይ የማስቀመጥና የምስጋና እንዲሁም የሰደቃ ፕሮግራም ተካሄደ። በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 9 ላምበረት መናኸሪያ አካባቢ ሙስሊም ነዋሪዎች ከ2 አስርተ ዓመታት በላይ በፈጀ ጥያቄ ከወራት በፊት የመስጂድ ቦታ አግኝተው ጊዜያዊ መስጂድ በመገንባት እየተጠቀሙ እንደሚገኙም ነበር የተገለጸው።
አንድ ተቋም ለአንድ አካባቢ ሲመጣ ወይም ደግሞ አንድ ተቋም ሲፈጠር ለአካባቢው ማህበረሰብ የሚፈጥረው ጸጋ ወይም በረከት ለአንድ አካል ብቻ እንዳልሆነ ግንዛቤ መወሰድ አለበት። የዚህ ተቋም መመስረት አካባቢው ላይ ላለ ሌላ እምነት አካልም ክብር ነው። የማህበረሰብ መገንቢያ አካል በመሆኑ የኔ ነው ብሎ ሊንከባከበው ሊጠብቀው የሚገባ ነው ማለት ነው። ከዛ አንጻር እንደተገለጸው እዚህ ወረዳ ላይ ብቻ ሳይሆን እንደ የካ ክፍለ ከተማ ሰፊ ማህበረሰብ አለ። ነገር ግን የመስገጃ ቦታዎች በወረዳው እንደቀረበው አናሳ ናቸው። የማህበራዊ አገልግሎት ወይም ደግሞ ሙስሊሙ ጁሙዓን ብቻ ሳይሆን ወቅታዊ ሶላቶችን እንኳን ለመስገድ አማራጭ ስላልነበረው ያው እርቀት ተጉዞ የሚሰግድበት የነበረው ቅድም ተጠቅሷል። ሲኤምሲ የሚሄድበት፣ ምናልባት ኮተቤ መካነ መቃብሩ ጋር የሚሄደው ካልሆነ ሱመያ ሾላ ነበር የሚሄደው ማለት ነው። ይህን ሲል ግን ምስጋና የሚገባቸው ክርስቲያን ወገኖቻችን ጭምር ከጎኑ የነበሩ መስገጃ ያስፈልገዋል ብለው ድጋፍ ሲያደርጉ የነበሩ የማህበረሰብ አካላት በዛሬው ቀን ምስጋና ልናቀርብ ነው ጥሪው አንዱ ዓላማው። ከዛ ባለፈ ሶደቃ ማድረግና ለሚጀመረው ግንባታ ደግሞ የመሰረት ድንጋይ በማስቀመጥ ይፋ ለማድረግ ነው። ሂደቱ ረጅም ነው። እንደቀረበው ከ20 ዓመት በፊት ጀምሮ አባቶቻችን ሲሰቃዩ የነበሩበት ነው። ጥያቄው በተለያየ ጊዜ ሲሰናከልና ሌላው ቀርቶ ለመስገጃነት የተጠቆሙ ቦታዎች ጭምር ከግር ከግር ለሌላ አገልግሎት እየተለወጡ የነበረና ብዙ እንግልት ነበረው። አልሐምዱሊላህ ከለውጥ ማግስት በለውጡ መንግስት እንዲህ አይነት የማህበረሰብ መስጫ ተቋማት እየተሰጡ ነው ያለው። እጅግ አድርገን እናመሰግናለን። ነገር ግን እንደተባለው አንድ ተቋም ከተማይቱን የሚመጥን፣ አካባቢውን የሚመጥንና በተለይ ደግሞ ሰፊ የህዝብ አገልግሎት መስጫ ተቋማት በዙሪያው ያሉበት ከመሆኑ አንጻር ደረጃውን የጠበቀ መስጂድ እንዲሆን እኛም ጥረት እናደርጋለን። በመንግስት በኩልም ደግሞ በተለይ የተጀመረውን የከተማይቱን ልማት ሊያሳልጥ የሚችልና ገጽታን ሊጠብቅ የሚችል መስጂድ እንዲሆን ከስታንዳርድ አኳያ ያቀረብናቸው ጥያቄዎች አሉ። ማንኛውም የመንግስት አካል ከጎናችን እንደሆነም እናምናለን። ከጎናችንም እንዲሆኑ በዛ አጋጣሚ ጥሪ እናቀርባለን። ከዛ ውጭ በዙሪያው ከተቋሙ ጋር የማይሄዱ እንደተጠቀሰው የቆሻሻ ቅብብሎች ጣቢያ አለ። እሱንም ከእምነት ተቋሙ ጋር በአዋጅም በመመሪያም አንድ ላይ የሚሄዱ ስላልሆኑ ሁለቱ አገልግሎት ጣቢያዎች ታሳቢ ተደርጎም አጭር የሆነ ምላሽ እንደሚሰጠንም ያቀረብነው ሂደት ስላለ ያው እዚህ ያሉ ተወካዮች ጥያቄያችንን ይዘው ይሄዳሉ ብለን ተስፋ እናደርጋለን። በዚህ አጋጣሚ እናቀርባለን ለማለት ነው። ስለዚህ እኔ ዛሬ በተለይ ጥሪ ተደርጎላችሁ የመጣችሁ የሌላ እምነት ወገኖቻችን እንኳን ደስታችንን ለመካፈል፣ እኛ ደግሞ ደስ ስላለንም እናንተም ደግሞ ደስታችንን ለመካፈል በመምጣታችሁ እጅግ አድርገን ለማመስገን፣ አብረን ለመቀጠል፣ በተለይ በስነ ምግባር የታነጸ ትውልድ በመፍጠር ሀገራችን ላገጠማት ውጥንቅጥ ሂደት ሊረከባት የሚችል የበቃ የነቃ ትውልድ ለማስረከብም እንድንችል የሁላችንም ርብርብ ስለሚጠይቅ ለማመስገን ነው፣ ለማብላት ለማጠጣት ነው። ዛሬ መልእክት የምናበዛበት አይደለምና።
የመስጂድ ቦታው ለመገኘቱ ሚና ለነበራቸው ሙስሊሞች እንዲሁም የመንግስት ተቋማትና የግል ተቋማትን ለማመስገን ያለመ የምስጋናና የሰደቃ ፕሮግራም ጥር 18 2017 ዓ.ም በመስጂዱ ቅጥር ግቢ ውስጥ ተካሂዷል። ራህመቱ ኑር መስጂድ ከጊዜያዊ መስጂድነቱ ባሻገር የተሻለ መስጂድ ለመገንባት በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር እንዲሁም የየካ ክፍለ ከተማ የመጅሊስና የመንግስት አመራሮች በተገኙበት በዕለቱ የመሰረት ድንጋይ ተቀምጧል።
በክፍለ ከተማው ወረዳ 9 ከዚህ በፊት አንድ መስጂድ ብቻ እንደነበረ የተገለጸ ሲሆን የአካባቢው ሙስሊሞች በኪራይ ቤት እንዲሁም ሩቅ መንገዶችን በመጓዝ ይሰግዱ እንደነበረም ነው የተገለጸው። ጥር 18 2017 ዓ.ም በተካሄደው የምስጋና እንዲሁም የሰደቃና የመሰረት ድንጋይ የማስቀመጥ መርሃ ግብር ላይም የአዲስ አበባ መጅሊስ አመራሮች፣ የየካ ክፍለ ከተማ የመንግስት የስራ ኃላፊዎች፣ የክፍለ ከተማና የወረዳ መጅሊስ አመራሮችን ጨምሮ በርካታ የአካባቢው ሙስሊሞች ተገኝተዋል።
የተከበራችሁ የዛሬው የደስታችን ታዳሚዎችና ምዕመናን በሙሉ፣ እንደምታውቁት ሀገራችን ኢትዮጵያ የጋራችን መዲናችን በጋራ የምንኖርባት፣ ወልደን ከብደን ዘርተን እንደሚባለው በሀገራችን የምንቅምባት መዲናችን ናት። በዚህ መዲና የሚኖሩ ኢትዮጵያውያኖች ሙስሊሞችም ይሁኑ የሌላ እምነት ተከታዮች ይቺ ሀገር እንደ ሀገር የአማኞች ሀገር ናት መባል ብቻ ሳይሆን ስለሆነችም ዜጎቿ የከተማዋ ነዋሪዎች እምነታቸውን እሳቢያቸውን ያለምንም መሸማቀቅና ስጋትና ፍርሃት በተገቢው መንገድ ሊያሳልጡበት የሚችሉበትን ቦታ የማግኘት መብት አላቸው። ግዴታዎች እንዳሉ ሁሉ ከተማውና ሀገር የሚፈልገውን የልማት አውታርና ሁለንተናዊ ብልጽግናን ለማምጣት ርብርብ እንደሚደረግ ሁሉ አማኞች ምዕመናኖች ደግሞ እምነታቸውን ለትውልዳቸው ለማሳለፍ የሚያስችላቸውን መደላድልና ቦታ ማግኘት መብታቸው ነው። መብትን ስንጠይቅ የመንግስት የሥራ ኃላፊዎች በየደረጃው ሃይራርኪውን ጠብቆ ጥያቄዎች ይቀርባሉ። የአዲስ አበባ ከተማ እስልምና ጉዳዮችም እንዲሁ የመንግስትን መዋቅር ተከትሎ በዛ ልክ ሃይራርኪውን ዘርግቶ ስራዎችን እየሰራ ይገኛል። ትልቁና ዋናው የከተማው የስራ ድርሻ ምዕመናኖች መንፈሳዊ እንቅስቃሴያቸውና ክንዋኔያቸውን በተገቢው መንገድ ማሳለጥ እንዲችሉ መስራት ነው። የሌሎች ስራዎች የመንግስት ስራ ስለሆኑ ይህንን ቀለል ባለ መልኩ መስራት እንዲቻልም በከተማ ደረጃ ምክር ቤት እንዳለ ሁሉ በክፍለ ከተማም በወረዳም በመስጊድ ደረጃ መዋቅር ተዘርግቶ እየተሰራ ያለበት ሁኔታ ነው ያለው። የተከበራችሁ እንግዶቻችን፣ በሀገራችን ብሂል እንደሚባለው ሁሉ ድር ቢያብር አንበሳ ያስር ይላሉ። ስንተባበር፣ ስንደማመጥ፣ ከመንግስት ኃላፊዎች ጋር ተግባብተን መስራት ስንጀምር በተለመደው አኳኋንና ሁኔታ ብቻ ሳይሆን ተአምራቶችንም መስራት ይቻላል። እስከ ዛሬ ድረስ የነበሩ ችግሮች በርካታ ቢሆንም ቅሉ ከልባችን መስራት ከጀመርን ግን እየተንከባለሉና እየዞሩ የመጡ ጉዳዮችንም በተገቢው መንገድ ቀስ በቀስ እንቁላል በእግሩ ይሄዳል እንደሚል ሁሉ መፍታት ይቻላል። መሆን የነበረበት ብለን የምናስበው ትናንት የነበረው ትውልድ በእቅድና በፕላን ቢሰራ ኑሮ ዛሬ ላይ በዚህ ልክ አንቸገርም ብለን እናስባለን። አሁን ያለው ትውልድ ደግሞ የዚህ ትውልድ ኃላፊነት ስላለበት ይህን ኃላፊነቱን በተገቢው መንገድ ካልተወጣ ነገ በታሪክም ተወቃሽ እንደሚሆን እንደኛ እንዳማኞች ደግሞ በሰማይ ቤትም ይወቀሳል። ያ እንዳይሆን ለሚቀጥለው ትውልድ እንደ ዱላ ቅብብሎሽ እየተቀባበልን እየተሳሰብና እየተደማመጥ ስራዎችን መስራት ይጠበቅብናል። ዝናብ በጠብታ ነው የሚጀምረው ይላል የአገሬ ሰው። ምንጭም ቀስ ብሎ ይፈልቅና ወደ ወንዞች ይቀየራል፣ ሲያልፍ ደግሞ ጎርፍም ይሆናል። በዚህ መልኩ ያሉንን ነገር በተገቢው መንገድ እየሰራን ለምዕመናኑ እያቀረብን በቀጣይ ደግሞ ሌሎችንም እንዲሁ በተለመደው መንገድ እየተጓዙ ጥያቄዎችን ማቅረብ ይፈልጋል። እንደተባለው አማኞች አላህ እንደሚለው ኢነመል ሙእሚኑና ኢኽወቱን ፋስሊሑ በይነ አኸወይኩም ወተቁላሃ ለዓለኩም ቱርሐሙን። አማኞች ወንድማማቾች ናቸው። ምላስና ጥርስም አንዳንዴ ይጋጫል አሉ። ጉንጭም በጥርስ ይነከሳል። ተፈጥሯዊ ዑደትና ሂደት ነው። እነዚህ ነገሮችን ግምት ውስጥ አስገብቶ በምዕመናኖች መካከል ጥቂት አለመግባባቶች በአንድም በሌላ መንገድ ሲፈጠሩና ሲከሰቱ ፈጥኖ ደርሶ እንደ ፈጥኖ ደራሽ ለችግሩ መፍትሄ ማበጀት ይፈልጋል። ይህንን የሚያደርጉ ሰዎችም መኖር አለባቸው። የአላህን እዝነትና በረከት ለማግኘትም የሚቻለው ይህንን የተቀደሰ ሐሳብና ተግባር ማከናወን ሲቻል ነው። የሰው ሰውነቱ የሚለየውና የሚታወቀው ስብዕናው የሚከበረው ለሰው ልጆች መኖርና ማሰብ ሲጀምር ነው። ለዚህ ነው እንግዲህ እኛ ምዕመናኖች ከፈጣሪያቸው ጋር የሚገናኙበት መስመር መስጅድ ነው ብለን ስለምናምን የመስጊድ ቦታዎችን ከመንግስት ኃላፊዎች የምንጠይቀው ቅድም የስራ አስፈጻሚው የምክር ቤቱ ዋና ሰብሳቢ ወንድም ሁሴን እንዳለው ገጣሚያችንም እንዳስገነዘበን ይህን መስጊድ ስንሰራ ለሀገርም ለትውልድም ስጋት የማይሆን ትውልድን መገንባትና ማፍራት ብሎም ለልማት ሰራዊት ሊሆን የሚችል ካልባሌ ቦታ ወደ አላህ መስጊድ መጥቶ ከሱስ የጸዳ ትውልድ ጠንካራ መንፈሱ ለሀገር የሚያስብ ለሀገሩ ወገንተኝነትን የሚያስቀድም ትውልድ መገንባት የሚቻለው በዚህ መልኩ ነው። እነዚህ ነገሮች ከሌሉ ግን ወጣቱ ትውልዱ እንደምናየው ቴክኖሎጂ ጥሩ ጎን ቢኖረውም ቅሉ መጥፎ ጎንም አለው። እነዚህ ነገሮችን ለማጣጣም የሚቻለው መንፈሳዊ ባህሪን ማጠናከርና ማጠጠር ሲቻል ነው። ለዛ ነው እንግዲህ እዚህ ጉዳይ ላይ መስራት አለብን የምናስበው።
የዛሬ ዓመት አካባቢ ወደዚህ ስፍራ ስንመጣ የመጀመሪያው ጥያቄ የሆነው ይሄ አካባቢ ይሄ ቦታ ይፈቀድልን ይሰጠን፣ የሙስሊሙ ማህበረሰብ የማምለኪያ ቦታ እዚህ አካባቢ የለንም የሚል ጥያቄ ነበር። ይሄ ጥያቄ ከእምነቱ ተከታዮች ጋር በጋራ በመሆን የከተማ አስተዳደሩ የሁሉም እምነት ተከታዮች የሁሉም ሃይማኖት ተከታዮች ለከተማ አስተዳደሩ ባቀረበው ጥያቄ መሰረት ለሁሉም የእምነት ተከታዮች በሚያመቻቸው የማምለኪያ ስፍራ ይሄም በከተማ አስተዳደሩ የተመቻቸ ቦታ ነው። ይህን ቦታ በጋራ አስተካክለን ለእናንተ በሚያመች መንገድ ለማስረከብ ትንሽ ውጣ ውረድ ነበር። በሂደቱም ትላልቅ አባቶች እውነት ለመናገር እንደ ምልልሳቸው አልተቆጡንም። በፍቅር ይዘው ለእናንተ እንደዚህ ባማረ መልኩ የምትሰባሰቡበትን ለማስረከብ ዋጋ ከፍለዋል። እነዚህን አባቶች ከልብ ማመስገን እፈልጋለሁ። ምክንያቱም ከመንግስት ጋር በቅርበት ነው፣ በመነጋገር ነው ችግሩን የፈቱት።
እንደ ቆይታው ብዛት ቢሆን ሌላ ነገር ውስጥም የሚከት ቢሆንም ምንም አይነት ነገር ሳይፈጠር የተከበሩና አቶ ጀማልን አባቴ እዚህ ከፊት ለፊት አሉ። ቅድም ወንድሜ የከተማው አለቃ በብዙ ጊዜ ተገናኝተን ንግግራቸውም በጣም ለዛ ያለው ፍቅርን የተላበሰ እውነትም እምነትን ሃይማኖትን የሚሰብክ ተከታዮቻቸውም እነሱን የሚመስሉ መቅረጽ የሚችሉ አባቶች ናቸው። ከኔ ጋር በነበረኝ በክፍለ ከተማም በነበረው በየደረጃውም ባለው ዓላማው ብቸኛው ለእምነቱ ተከታዮች የማምለኪያ ስፍራ ማግኘት ብቻ ነው። ሌላ ዓላማ ያልነበረው ነው። በእነሱ ውጣ ውረድ ዛሬ አሁን ያለንበት ተረክባችሁ ከመግቢያው ላይ ያየነው የህንፃ የመሰረት ድንጋይ ለማስቀመጥ በቅታችኋል። እኔ እንደ አንድ ህዝብም እንደ አንድ የመንግስት አካልም ለዚህ በመብቃታችሁ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። እንደ ከተማ አስተዳደርም እንደ ክፍለ ከተማም አልፎም እንደ ወረዳም ከሙስሊሙ ማህበረሰብ ጋር በጣም በቅርበት መስራት እንፈልጋለን። እስካሁን ባለን ሁኔታ በጣም ብዙ የሙስሊሙ ማህበረሰብ አባላት ከመንግስት ጋር በቅርበት ይሰራሉ። ከመንግስት ጋር እጅና ጓንት ሆነው ይሰራሉ። የሃይማኖቱም የእምነቱም አስተምሮ ከዚህ ወጣ ያለ አይደለም። በቀጣይም እንደ መንግስት በምትፈልጉን ቦታ ሁሉ ልንደግፋችሁ፣ በምትፈልጉን ቦታ ከጎናችሁ ሆነን ለመስራት ቃል እገባለሁ።
በዕለቱ የተለያዩ ዝግጅቶች የቀረቡ ሲሆን መስጂዱ እስካሁን የነበረውን ጉዞ አስመልክቶ እንዲሁም የአካባቢ ሙስሊም ያለበትን ነባራዊ ሁኔታ አስመልክቶ የተለያዩ ንግግሮች በመድረኩ ተደርገዋል።
ረሐመቶ ኑር መስጂድ ያለበት የላምበረት አካባቢ ቁጥሩ በርካታ የሆነ ነዋሪዎች፣ የተለያዩ የመንግስት መስሪያ ቤቶች እና ተቋማት፣ የንግድ ሱቆች ያሉበት እና ከፍተኛ የሆነ የህዝብ ፍሰት ያለበት ከሰሜኑ የሀገራችን ክፍል በተለይም የኡላማ መፍለቂያ ከሆነው የወሎ አካባቢ ወደ አዲስ አበባ መግቢያና መውጫ እንደመሆኑ ብዙ ሰዎች የሚያርፉበት አካባቢ መሆኑ የሚታወቅ ነው። ይሁንና አካባቢው ላይ ምንም አይነት መስጂድ ባለመኖሩ ህብረተሰቡ ህገ መንግስቱ የሰጠውን የእምነት ነፃነት ተነፍጎ ከፍተኛ ችግር ሲጋፈጥ ቆይቷል። የላምበረት መናኸሪያ አካባቢ ብሎም አብዛኛው የኮተቤ አካባቢ ሙስሊሞች በሚባል ሁኔታ የጁማ ሰላት ለመስገድ ሆነ በቀን አምስቱን ፈርድ ሰላቶች በጀማ ለመስገድ ሾላ ሱመያ መስጊድ አሊያም ደግሞ ሲኤምሲ መሄድ ይጠበቅባቸው ነበረ። እንደሚታወቀው ሙስሊሙ ማህበረሰብ በሀገሩ ልማት ላይ ጉልህ ሚና የሚጫወት ሲሆን በነቃ ተሳትፎ ለልማቱ ያለው አበርክቶ በእኔነት መንፈስ ይወጣ ዘንድ የሰብአዊ መብቱ አስኳል የሆነውን እምነቱ የሚተገበርበት፣ የሚማርበትና ልጆቹን የሚያስተምርበት፣ በጎነት የሚሰበክበት፣ ሰውን በሰውነቱ የሚለካ ቀናኢና መልካም ስነ ምግባር የተላበሰ ሀገር ወዳድና ተረካቢ ትውልድ የሚቀረጽበት መስጂድ ለሙስሊሙ መስገጃ ብቻ ሳይሆን የማህበረሰቡ አካል የሆነው ወጣቱ ትውልድ በስነ ምግባር የሚታነጽበት፣ እኩይ ተግባር የሚወገዝበት እና መልካም እሳቤና ተግባር የሚሰበክበት ቦታ ነው። እንዲሁም አንድ ሙስሊም ከዚህ ዓለም ሲለይ የእምነቱ ስርዓት በሚፈቅደው መልኩ የሚሸኝበት ጭምር ሙስሊሙ ከልደት እስከ ሞቱ በጋራ የሚገለገልበት ተቋም ነው። የአስክሬን እጥበትና የጀናዛ ሰላት በግለሰቦች ቤት ይደረግ እንደነበር የቅርብ ጊዜ ታሪካችን ነው። በዚህ አካባቢ መስጂድ ለረጅም ጊዜ ባለመኖሩ ሰላትን በጀማ ለመስገድ ከመቸገር በተጨማሪ ትውልዱን በስነ ምግባር አንጾ ለመገንባት ያልተቻለበት ብቻ ሳይሆን ወጣቶች በተለያዩ ሱሶች እንዲጠቁ ያደረገበት ሁኔታ ከመፈጠሩም በላይ ሱስ ያለምንም ከልካይ አልጋ በአልጋ ሆኖለት ብዙ ወጣቶችን ያለምንም ጦር መሳሪያ ማርኮ ወስዶብናል። ከዚህ በተጨማሪ የአካባቢው ማህበረሰብ እስላማዊ እውቀት እንዳይቀስም ሆኗል። በአንጻሩ የመስጂዶች መኖር ወጣቱን በጥሩ ስነ ምግባር በማነጽ እና ለፈጣሪው ጥሩ ባሪያ እንዲሆን ብሎም ለሀገር የሚተርፍ ስራ እንዲሰራ በእምነቱ ጠንካራ እንዲሆን ያደርጋል። ይህን ጉዳይ በሚገባ የሚገነዘበው የአካባቢው ማህበረሰብ በመሰባሰብ የመስጂድ ቦታ ከ20 ዓመት በፊት ጀምሮ እንዲሰጠው ሲጠይቅ የቆየ ቢሆንም ጥያቄው ምላሽ ሳያገኝ ለረጅም ጊዜ በመቆየቱ በተለያዩ በጎ አድራጊ አባቶች ቤት ሰላቱን በመስገድ ጥያቄው እንዲመለስለት ሲጠይቅ ቆይቷል። በተለይ የኑር መኝታ ባለቤት የሆኑት አቶ አብዲ አንድ ክፍል ለመስገጃ እንዲውል ሰጥቷል። አላህ ይዘንላቸው።
በፕሮግራሙ ማጠቃለያም የመስጂዱ ቦታው ለመገኘት ትግል ላደረጉ ሙስሊም ወንድሞችና የመንግስትና የግል ተቋማት የምስጋና ሽልማት ተበርክቶላቸው ፕሮግራሙ ተጠናቋል። መስጂዱ በተለይም ከዘመናት ጥያቄ በኋላ የተገኘ በመሆኑ መላው ዓለም ላይ የሚገኙ ኢትዮጵያንና ትውልደ ኢትዮጵያን እንዲሁም ሙስሊሞች በሙሉ ይህንን መስጂድ በመገንባት የበኩላቸውን አሻራ እንዲወጡም ጥሪ ቀርበዋል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ዝግጅታችንን እዚህ ላይ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።